ከህንድና ከአትላንቲክ ውቅያኖስ ከሚነሳ እርጥበት አዘል አየር ጋር ተያይዞ በኢትዮጵያ ሞቃታማና ወበቅ ያዘለ አየር ተከስቷል። ይህ ወበቃማ አየር ለቀጣይ ደመና መፈጠርና የዝናብ መኖር አመላካች መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት ገልጿል። ያልተለመደ ሙቀት መጨመር የተለያዩ የጤና እክሎችን ሊያስከትል ስለሚችል አስፈላጊው ጥንቃቄ መደረግ እንዳለበትም ተጠቁሟል። ወሰኔ መኩሪያ ተጨማሪ አላት።
ከዓለም ሙቀት መጨመር ጋር ተያይዞ በተለይ ከሚያዝያ ወር አጋማሽ ጀምሮ በተለያዩ ከተሞች ከፍተኛ የሙቀት መጨመር ይታያል። ይህ ሙቀት የፈጠረው ወበቃማ አየርም ባልተለመደ ሁኔታ መታየቱን የተለያዩ መረጃዎች ይጠቁማሉ። ይህንን አስመልክቶ በኢትዮጵያ ሜትሮሎጂ ኢንስቲትዩት የምዕራብ አማራ ሜትሮሎጂ አገልግሎት ማዕከል የሜትሮሎጂ ሳይንስ ረዳት ተመራማሪ እንደግ አንላይ ከአሚኮ ጋር በስልክ ባደረጉት ቆይታ ማብራሪያ ሰጥተዋል።
በአሁኑ ጊዜ ከህንድ እና አትላንቲክ ውቅያኖስ እርጥበት አዘል አየር ወደ ክልላችን ብሎም ወደ ሀገራችን በመግባት ላይ ይገኛል ማለት ነው። በተያያዘ ከፍተኛ የሆነ የፀሐይ overhead መሆን እንዲሁም እርጥበታማ አየር ወደ ክልላችን ስለሚገባ ያው ሙቀት ወይም ወበቃማ አየር እየተሰማን ይገኛል ማለት ነው። ይህ እንግዲህ ከዛ ጋር የተያያዘ ነው ማለት ነው። አሁን ወበቃማ አየር መኖር ቀጣይ የደመና መፈጠር እንዲሁም ከዚሁ በተያያዘ በቀጣይ የዝናብ መኖር አንዱ ማሳያ ነው ማለት ነው ይህ ወበቃማ አየር። ስለዚህ ይህ ያው የተለመደ ነው። በአፕሪል እና May ላይ ፀሐይ ይበልጥ ወደ ሰሜን ንፍቀ ክበብ overhead እያደረገች ስለምትሄድ ወበቃማ አየር ይሰማናል ማለት ነው።
እንደ አቶ እንደግ ገለጻ ለዝናብ መፈጠር አስተዋጽኦ የሚያደርጉ ቅንጣቶች እየተጠናከሩ በመሆኑ የሙቀት መጠን እስከ ግንቦት መጨረሻ እየቀነሰ እንደሚሄድ አብራርተዋል። አልፎ አልፎም የዝናብ መፈጠር ሊኖር እንደሚችልም ጠቁሟል። ይህም በተለይ ለመኸር እርሻ ዝግጅት መልካም አጋጣሚ እንደሚሆንም በማብራራት
በዚህ ሳምንት ውስጥ ጀምሮ ይቀንሳል ማለት ነው። በአንጻሩ አልፎ አልፎ የዝናብ መኖር ይስተዋላል ማለት ነው። ቀስ በቀስ የዝናብ መፈጠር አስተዋጽኦ የሚያደርጉ ክስተቶች እየተጠናከሩ ነው ያሉት አሁን እና ይህ አሁን ምናልባት ይህ ሙቀት እንግዲህ ለዝናብ መምጣት አንዱ አመላካች ነው። ስለዚህ ለመኸር እርሻ አስተዋጽኦ ይኖረዋል ማለት ነው። አጀማመሩ ጥሩ እንደሚሆን ይጠበቃል። በይበልጥ ግን በሌላ ጊዜ አጠቃላይ በመኸር የሚጠበቀው ወይም በክረምት የሚጠበቀው የአየር ሁኔታ ክስተት ምን ሊመስል ይችላል የሚለውን በማዘጋጀት ላይ ስለሆን ከሳምንት በኋላ officially ለህብረተሰቡ ይፋ የሚደረግ ይሆናል ማለት ነው።
በእንዲህ አይነት ሁኔታ በሚኖረው የአየር ጠባይ መቀያየር የተለያዩ የጤና እክሎች ሊያጋጥሙ ስለሚችሉ ህብረተሰቡ የራሱን ጥንቃቄ ማድረግ እንዳለበት ማሳሰቢያ የሰጡት ደግሞ የህብረተሰብ ጤና አገልግሎት ባለሙያ የሆኑት ዶክተር መኮንን አይችሉም ናቸው።
የእኛ ሰውነት በሙሉ የሚሰራው ኤንዛይሙ ፕሮቲን ነው፣ ጡንቻችን ፕሮቲን ነው፣ ሁሉ ነገሮቹ ፕሮቲን ናቸው። ፕሮቲን አብሮ የሌለበት የሰውነት እንትን የለንም። ውስጣችን ካሉት በጣም በርካታ እንትኖች ውስጥ እነዚህን denature ያደርጋቸዋል። በነገራችን ላይ ከፍተኛ ሙቀት በሚኖርበት ጊዜና ህመም ያስከትላል። እውን መሳት፣ ራስን መሳት እስከሚመጣ ድረስ ከዚያም አልፎ እስከ ሞት ድረስ ሊያስከትል የሚችለው ነገር ይኖራል ማለት ነው። ሰው እውኑን በሚስትበት ጊዜ በተቻለ አቅም ምላሱን እንዳይነክስ አየር ቧንቧውን በደንብ አድርጎ መክፈትና አየር እንዲያገኝ ማድረግ፣ ከዚያ በፍጥነት እንግዲህ ከዛ አካባቢ ወደ ሕክምና ተቋም መውሰድ ነው። በሙቀት ምክንያት ከሆነ ደግሞ ቤቱ ላይ ያለው ሙቀት መጠን በአጭር ጊዜ ሊቀንሱ የሚችሉ የተለያዩ እንደ ቬንቲሌተር የመሳሰሉትን፣ ምናልባትም ቀዝቃዛ ውሃ ካለ ቀዝቃዛ ውሃን የመሳሰሉትን ነገሮች መጠቀም አስፈላጊ ነው የሚሆነው። ይሄ እውንሽን ስትስጪ ለዚህ በሙቀት ምክንያት ለመጣ እውን መሳት በቀጥታ ለብቻው እውን የሳቱ ሰዎች የሚታከሙበትን መንገድ ነው የምንከተለው። እሱን ተከትሎ በፍጥነት ወደ ሕክምና ተቋም ማድረስ በጣም ወሳኝ ነው ማለት ነው።